ወጥመድ ውስጥ ገብተናል።
ወጥመድ ወጥመድ ነው፣ ወጥመድ ያዝ። ና ና።
ቃል ገባላችሁ። ሁላችሁም እንደዚህ እየሆናችሁ እንዴት ነው?
አብሮ አደጌ ወይኔ ወይኔ።
ተረጋጋ። ተረጋጋ። በቃ ማድረግ ይቻላል።
አርባ ምንጭ እንደምትሄድ አስቀድም አሳውቀኝ።
ብን ሰው ነው ያጣነው።
ወላሂ ለእነዚህ ልጆች ማለት ነው ይሄ አይገባም። ብዙ መከራ አይተዋል። ብዙ ውጣ ውረዶችን አይተዋል። ብዙ ማለት ነው የብዙ ሰዎችን እንባ አብሰዋል። የብዙ ሰዎችን እንባ አብሰዋል። የራሳቸውን ህይወት ጥለው ማለት ነው ለሰው ህይወት ነው የሚኖሩት። የራሳቸውን ትተው ለሰው ነው የሚኖሩት። ግን አንዳንድ ስግብግቦች ሰዎች አሉ ማለት ነው። ወላሂ አንዳንድ ስግብግብም ራሱ እንደው የሆነ ከስግብግብ በላይ ራሱ ቢኖር ራሱ ስያሜ ቢኖር በሰጠኋቸው ማለት ነው። የምር ሰው እንዴት ለብር ብሎ እንዴት ሰውን ይሄን ያክል ይሄዳል? ጫካ ውስጥ ራሳቸው ወጥመድ ዘርግተው ሰውን እዛ ድረስ ወስደው አንድን ሰው ለማዳን ብለው ሌላን ሰው መግደል ማለት አስባችሁታል? እነሱ ግን ለራሳቸው ጥቅም ነው፣ ለራሳቸው ጥቅም ነው። እነዚህ ልጆች ግን የሚንከራተቱት ማለት ነው፣ እነዚህ ልጆች የሚንከራተቱት ሰውን ለማዳን፣ የታፈነን ሰው ለመፍታት፣ የተጨቆነን ሰው አለንላችሁ ለማለት ነው። ግን አንዳንድ ሰዎች ደግሞ አሉ ለስግብግብ በቃ ለብር ብቻ የሚሮጡ ማለት ነው። ብሩ እንኳ እኮ ጠቀም ያለ ብር እኮ ብትሰጡ እኮ እሰይ፣ ጠቀም ያለ ብር እኮ ብትሰጡ እሰይ። ላረባ ብር ለእናንተም ህይወታችሁን የማይቀይር ያን ያክል እንትን ለማትሉበት ሰው ይህን ያክል እንዴት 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 በዚህ ልክ ሰውን ጨክኖ ከአንድም ሁለቴ ይወጋል? አንዴ እኮ መውጋት okay እሺ፣ በቃ ሌላውን ሰው ለማዳን ብላችሁ መኪና አበላሽቶ ያን ሰው ሐኪም ቤት እንዳይሄድ አስባችሁታል? ሰውን በቃ አንድን ሰው እኮ ሐኪምም እንዳያገኘው በቃ ህይወቱ በዛው እንዳልፍ ማለት ነው። ከዛ አንተ በዛች ባገኘው ብር እየተጠቀምክ ልትኖር። እኔ የምለው እንዴት ነው ግን ሰው ግን እንዴት ነው ግን ሰው የሚያስችለው ግን ሰውን ገሎ እንዴት ነው ግን የሰው በሰው ህይወት ግን እንዴት ነው ህይወቱን የሚያቃናው? እንዴት በሰው ህይወት እንዴት ህይወቱን ከፍ ያደርጋል እንዴ? አንተ ለራስህ አንድ ሰው እኮ ማለት ነው፣ ሰው ማለት እኮ አንገት አለን አይደል እንዴ? አንገት እኮ አዙሮ ማየት እኮ ነው የተሰጠን። የኔስ ወንድም ቢሆን የት እዛ ጋር የታፈነው የኔ አባት ቢሆን ብሎ እንዴት ማሰብ ያቅተዋል? ሰው እንዴት ትንሽ ነገር ማሰብ ያቅተዋል? በዚህ ልክ እነዚህን አንዲት ሴት የተረገመች ሴት ማለት ነው እሷን ለማስለቀቅ፣ ምክንያቱም የወንጀለኛው አንደኛ ተባባሪ እሷ ስለሆነች እሷን ለማስፈታት ብላችሁ 25 ሺህ ብር፣ ለዛውም እኮ 25 ሺህ ብር እኮ ነው የተቀበለው። እንዴ እንዲሁ 100,000 ብር፣ 300,000 ብር፣ ኧረ እንዲሁ በሚሊዮን እኮ ብትከፈላቸው ለዚች ብር ተብሎ ያችን ሴት ለማዳን መኪናን አበላሽቶ ሰባብሮ አንድን ሰው ሁለቴ በጩቤ ወግቶ መሄድ ማለት ይህ ማለት ምን ማለት ነው እንዴ? ቢያንስ እሺ መኪናውን ተውት እንዴ፣ መኪናውን okay እሺ አበላሹ፣ በቃ ይሄ ቁስ ነው፣ በቃ የሚስተካከል ነገር ነው። እንዴት አንድን ሰው እንዴት አንድ ሰው እናንተ ብዙ ሰው ሆናችሁ 10 11 10 ሆናችሁ አንድን ሰው ግን እሺ በቦክስ ምቱት፣ ራሱን እኮ ሊስት ይችላል። እሷን እስከምታስመልጡት ድረስ ራሱን ሊስት ይችላል። እንዴት ይህ ልጅ እንዴት ሁለቴ እንዴት ይወጋል? እንዴት በሁለት ጎኑም ሁለቴ እንዴት እንዳይሞትም እንዳይሽርም አድርጋችሁ ሐኪም ቤትም ቶሎም እንዳያገኝ አድርጋችሁ እንዴት እንደዛ አድርጋችሁ ተውጋል? ምን አይነት ህሊና ቢኖራችሁ ነው ግን? አረ የሰው ስግብግብ ግን ያ ረቢ አላህ። አሁን ይሄ ልጅ ሲሞተ አሁን የእናንተ ህሊና አሁን እንዴት ነው የሚኖረው? ይህንን ልጅ ባረባ ብር ለዛውም የማታውቁትን ከሰው ሀገር የመጣ ሰው፣ ሰው ሊያተርፍ የመጣ ሰው፣ ሰውን የሚረዳ ሰው እሱስ እሺ ሞተ በቃ እንዴ ቆይ ሞተሽ አረፈ በቃ ይችን ምድር እንደውም ተገላገላት። ግን እናንተ እንዴት ነው አሁን ህይወታችሁን የምቀጥሉት? እንዴት ነው?
እነዚህ ልጆች አያሳዝኗችሁም? በብርድ በፀሐይ አይሉ ብርድ አይሉ ብርድ እየመታች እነዚህ ሁለት ልጆች አያሳዝኗችሁም? አያሳዝኗችሁም? ሲንከራተቱ ሰውን ለማትረፍ የማያውቁትን ሰው በቃ ሰው ስለሆነ ብቻ ስለሚያሳዝኗቸው፣ ሰው ስለሆነ ብቻ መርዳት ስለሚፈልጉ በየቦታው ስለሚንከራተቱ አያሳዝኗችሁም? እነዚህ ሁለት ልጆች አንገታቸውን ሲደፉ፣ ወንድማቸውን ሲያጡ፣ የማያውቁትን ሰው ለማዳን ሲንከራተቱ ወንድማቸውን ተነጠቁ። ወንድማቸውን ማለት ነው። አስባችሁታል? አብራችሁ የምትጠጡት፣ አብራችሁ የምትስቁት፣ ወደፊት ገና ህልም ያለው ልጅ፣ ብዙ ህልም ያለው ልጅ፣ በቃ አገርም መርዳት የሚፈልግ፣ ምስኪንን የሚያለቅሰውን እንባ የሚያለቅስ እናትና አባትን ማበስ የሚፈልግ ልጅ እንደዚህ በአጭር ማስቀረት ማለት ምን ይሉታል? ወላሂ እንደ ዛሬው ተናድጄም ደንግጬም አላውቅም። ወላሂ ሰው እንዴት ይጨክናል በዚህ ልክ? እንዴት ጨካኝ ይሆናል በዚህ ልክ? እንዴት እንዴ ሰው ሆኖ ሰው ላይ መጨከን፣ ሰው ሆኖ ለብር ብሎ ሰውን መግደል። አገራችን ወዴት እየሄደች ነው? ምንድን ነው እየተፈጠረ ያለው? ምንድን ነው እየተሆነ ያለው? እንዴ ሰው እኮ ምስኪንን እኮ ማዳን እኮ አልቻለም ጎበዝ። እንዴ አሁን እነዚህ ልጆች አያሳዝኗችሁም? በብርድ እዛ ጫካ ውስጥ ወስዳችሁ ወጥመድ ስታዘጋጁባቸው ወላሂ እኔ አላቅም። ብቻ ለእነሱ መጽናናቱን ይስጣቸው። ለቤተሰቦቹ፣ ለወንድሞቹ፣ ለእህቶቹ፣ ለወገኖቹ መጽናናቱን ይስጣቸው። የምር ከባድ ነው የደረሰባቸው። እንዲቀላል አይደለም፣ እንዲቀላል አይደለም ወንድም።